السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነጁ ቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁኝ? ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ከብዙ ቆይታ በኋላ መጥቻለሁ ማለት ነው። ዛሬ የመጣሁበት መልእክት ምንድን ነበረ? እንግዲህ እንደሚታወቀው እኔ እውነት ለመናገር በቅርብ ነው መከታተል የጀመርኩት እነዚህን ልጆች፣ ብዙም ያው እንትን ባልልም እና በቲክቶክ በተለይ እውነት ለመናገር እነሱ ናቸው እየታዩ ያሉት። እና ምን ለማለት ፈልጌ ነው፣ ሰሞኑ በጣም ብዙ ልጆች ፎቶ እየዘቀዘቃችሁ ምናምን ምናምን እንትን የምትሏላችሁ እና እነሱ የራሳቸውን ስራ እየሰሩ ነው። በጣም ደስ ይላሉ። እኔ አንድ ደስ የሚለኝ ነገር ማለት ዩቱብ ላይ በጣም ብዙ ወጣ ያሉ ዩቱበሮችን አልከታተልም፣ ግን እነዚህ መስራት የሚፈልጉ፣ ከሰው እጅ የማይፈልጉ፣ ራሳቸውን በራሳቸው ማውጣት የሚፈልጉ ታዳጊዎችን ማየት በጣም ደስ ይለኛል። በቃ የሆነ ያገዝኳቸው ነገር ነው የሚመስለኝና እከታተላቸዋለሁ። ደስ ይላሉ። ስራቸው ብዙ አያስጠላም። ማለት እውነት ለመናገር በሁለታቸው መካከል የሆነ መተሳሰብ አለ። በጣም ደስ የሚል መተሳሰብ አለ። በተለይ በብሩክ ላይ የምናየው ነገር ምንድን ነው? በጣም መጥፎ ነገር ካፉ እንዳይወጣ፣ መጥፎ ነገር እንዳይሰራ የሚጠነቀቃቸው ነገሮች በጣም ለየት ያደርገዋል። እና እሷ ያው እንግዲህ ሀይሚ ትንሽነትም ስላለባት ትንሽ ነገሮችን የመቋቋም እንትን የላትም። ባለፈው እንግዲህ የሆነ prank አድርገው ነበር እና ያንን ለመመለስ ብዙ ጊዜ ደጋግሞ በየቪዲዮዎች ላይ ጠብቁ ጠብቁ ምናምን ነገር ሲል ነበረ እና እሷ ደግሞ ያንን ረስታ አሁን ላይ ስትደረግ ለምን prank ተደረግኩ ብላ በጣም እንትን ብላለች፣ ተቆጥታለች። እውነት ለመናገር በጣም አሳዝናኛለች። ማለት የሴት ልጅ ጉልበት እዚህ ድረስ ነው ወይ እስከምን ድረስ ማለት ራሷን ጠንካራ ነኝ ብላ ታስባለች። በነገራችን ላይ ጠንካራ ነኝ ብላ እንዲታሰብ ያደረጋት እሱ ነው። ማለት አንዳንድ ሰዎች አሉ በህይወታችሁ ውስጥ ሲገቡ በጣም ጠንካራ እንድትሆኑ እና እናንተ የሌላችሁን ባህሪ እንዲኖራችሁ፣ የሌላችሁን ጸባይ እንዲኖራችሁ የሚያደርጉ ሰዎች አሉ። በጣም እነዚህ ሰዎች ወደ ህይወታችሁ ሲመጡ እውነት ለመናገር ከወደቃችሁበት ያነሳችኋል። እናንተን በቃ ሙሉ በሙሉ አስተሳሰባችሁን ያላችሁበትን ነገር ይቀይራሉ። እና ይሄ ልጅ እውነት ለመናገር በህይወቷ ከመጣ ሰዓት ጀምሮ የእሷ ብቻ አይደለም፣ የእሷ ብቻ ህይወት ሳይሆን የእሱም ህይወት ተቀይሯል። አብሮ ሲሰሩ በጣም ብዙ audience ኦችን አፍርተዋል። ብዙ ተመልካቾች፣ እውነት ለመናገር በየቪዲዮዎቻቸው እየገባችሁ ብትመለከቱ በጣም ይገርማችኋል። ማለት ሰው ለሰው መኖር ጀምሯል እንዴት ትላላችሁ? አሁን ላይ ሰው በጣም ከፍቷል። ራስ በራስ መተማመን የለም። ቢያንስ እንኳን አብረውት ተጋብተው ብዙ ነገር ያሳለፉ፣ ህይወታቸውን እንኳን ተሰጣተው አብረው ኑሮ የሆነች ችግር ስትፈጠር social media ላይ መጥተው እሪ በሚሉበት time እነሱን ማየት ደስ ይላል። ማለት እንደነዚህ አይነት ቤተሰቦች አፍርተው ማየት ለራሱ በጣም ደስ ይላል እና እንደውም ከነሱ በላይ audience ኦቻቸው ምን ያህል እንደሚጨነቁላቸው ነው ያየሁት። እና ቢያንስ እንኳን ቪዲዮ የሚለቁበት ሰዓት ካለፈ ቀሩ ብለው በቃ በቲክታክም በተለያዩ እንትኖች ላይ በቃ ቀሩ እያሉ ነው የሚያለቃቅሱት እና በጣም የሚገርም ተመልካች ነው ያላቸው። እንደኔ እንደ አንድ ማለት እኔ ብዙ እንትን ባልልም ግን ደስ ይላል። የሆነ ልስራ የሚል ሰው በጣም ደስ ይለኛል። ሰርቼ ልለወጥ። እነዚህ አሁን የወደፊት ህይወታቸውን መስመር ማስያዣ መንገድ ላይ ናቸው። ማለት የሰው ልጅ የሚወድቀውም የሚነሳውም ማለት የወደፊት ምን መሆን እንዳለበት እና የት ቦታ ላይ ማረፍ እንዳለበት ሊያዘጋጅ የሚችለው በዚህ በወጣትነት እድሜው ላይ ነው እና እነሱ አሁን ትክክለኛ መስመር ይዘዋል ብዬ አስባለሁ። ማለት ይሄ የያዙት ስራ አዋጭ ነው ወደፊት ምናምን ነገር እንደዚህ አይነት ነገር ሳይሆን በቃ የሰው ልጅ የልጅነቱን ማለት የወጣትነቱን ዘመን በትክክለኛ ጊዜ ካሳለፈ በቃ ወደፊትም ማለት በልጅነታቸው መስራት ያለባቸውን ነገር ከሰሩ ወደፊት ደግሞ ምንም እንትን የሚላቸው ነገር የለም። እና አንዳንድ ጊዜ ልጅነታችንን ባለማወቅ ባላስፈላጊ ነገር እናሳልፈዋለን። ማለት ልጅነት ማለት በጣም ብዙ ነገር የሚታይ፣ ማለት ብዙ ነገር መስራት የምንችልበት፣ እንደው ሌላውን ነገር እንኳን ይቅር ቢያንስ እንኳ ተጫውተን የምንደሰትበት ጊዜ ነው ልጅነት። እና ልጅነትን በተለያዩ ነገሮች ማሳለፍ በጣም ደስ ይላል። አንደኛ እነሱ በጣም ደስ ይላል፣ ራሳቸውንም እንትን ዘና እያደረጉ፣ ስራቸውንም እየሰሩ፣ ቤተሰቦቻቸውንም እየረዱ፣ በዚህ ትምህርታቸውንም እየተማሩ፣ ብቻ ብዙ ነገር እያደረጉ እያሳለፉት ስለሆነ እንደኔ ደስ ይሉኛል። ፈጣሪ ይጠብቃቸው። ልስራ የሚልን ሰው ማበረታታት በጣም ደስ ይላል። እና ደግሞ ለተመልካች ማለት የሚፈልገው ነገር ምንድን ነው? የሆነ ነገር ሲፈጠር በሰው ላይ ማለት አንዳንድ የምንስተው ነገር አለ እና ብዙ ተመልካቾች ራሳቸውን ህይወት ረስተው ለሰው እንትን የሚሉ ነገር አለ። ግን እኔ ለሰው ሰው አትውደዱ፣ ሰው አታክብሩ፣ ለሰው አታስቡ ምናምን አልልም። ነገር ግን የሆነ over የሄደ ነገር ማድረግ የለባቸውም። አንዳንዶቹ አሁን በቃ የሆነ ይታመማሉ፣ ይበሳጫሉ። ቢያንስ እንኳን ካሰሪዎቻቸው ጋር እንኳን የሚጣሉ፣ በጣም የሚጋጩ ልጆች አሉ። ማለት እነሱ ቪዲዮ እንኳን still ቪዲዮ እንኳን ሳይለቁ ከቀሩ የሆነ ስሜት ውስጥ የሚገቡ ልጆችን አያለሁ እና ይሄ መሆን የለበትም። ምክንያቱም ይሄ አስፈላጊ አይደለም። ማለት ምንም ነገር ከራስ በላይ አይደለም። ምንም ነገር ከራስ በላይ አይደለም። እና ደግሞ የስራ ሁኔታ ነው። ዩቱብ ላይ እንደምታውቁት በጣም እይታ አሁን ላይ ማንኛውም ሰው የሚከታተለው ነገር ምንድን ነው? የተሳሳተን ነገር ነው እንጂ ትክክለኛን ነገር ማንም የሚከታተል የለም። እና ሰው የተሳሳተን ነገር እንደሚመለከት ሲያው ቢያንስ ጥሩ መንገድ እንኳ የነበራቸው፣ ጥሩ ስራ የሚሰሩ ሰዎች እንኳ ወደዛ ወደ መጥፎ ስራ እየገቡ ነው ያሉት። እና ምንም ማለት እነሱ ላይ መፍረድ ቀላል ቢሆንም ግን በእነሱ ቦታ ሆነን ስንመለከተው ደግሞ ይከብዳል። ማለት ጊዜያቸውን ሰጥተው ነው ቪዲዮ ቦታ መርጠው የሆነ እንትን ምናምን ብዙ ነገር አድርገው ነው የሚሰሩት እና ያንን ቪዲዮ እይታ ሳይኖራቸው ሲቀር ወደ ሌላ ወደ አላስፈላጊ ቪዲዮ ምናምን እንትን እያሉ ይሰራሉ። ያ ማለት ምን አለ መሰላችሁ፣ እኛ የኢማናችንን መድከም ነው የሚያሳየው። ሰው ምን ያህል እንደደከመ፣ ምን ያህል ብር እየገዛን እንዳለ፣ ምን ያህል ማለት እኛ የሚያስፈልገንን ነገር እንደማናውቅ ነው እዚህ ላይ እየተረዳው ያለሁት። እና ይሄ ከመሆኑ በፊት ግን የሰው ልጅ የሆነ በቆመበት ነገር ማለት ባመነበት ነገር እስከ ጥግ ድረስ መሄድ አሪፍ ነው ብዬ አስባለሁ። ሆኖም ግን ለተመልካች የማስተላልፈው ነገር እነሱ የሆነ ማለት prank ለመደራረግ አንዳንድ ቪዲዮዎችን ሲሰሩ እንኳን ሲያዩ በጣም ይበሳጫሉ። አንዱን አንዱን ይተቻል፣ አንዱን አንዱ ይተቻል። እነሱ አብረው የፈለጉትን ነገር እያደረጉ ነው። መጣላት ምናምንም ሳይሆን የስራ ጉዳይ ነው። ቢያንስ እንኳ ራሳችሁ እናንተ ማረጋገጥ አለባችሁ። እናንተ እዚህ ወድቃችሁ የሆነ ነገር ማለት ጭንቀት በጣም መጥፎ ነው። ካላችሁ ማለት ከምትኖሩበት ኑሮ አንጻር፣ ከምታሳልፉት ስራ ድክመት፣ በዛ ላይ ጩኸት አለ። በተለይ ልጆች ጋር ምናምን የምትሰሩ ልጆች ከዚህ ከዚህ ሁሉ እንደገና ደግሞ ይሄ አላስፈላጊ ነገር ተጨምሮ tension ሊያደርጋችሁ አይገባም። ራሳችሁን አረጋጉ። ምንም ነገር ከራስ በላይ አይደለም። እኔ የምለው ነገር አትመልከቱ፣ አትወደዱ ምናምን አለም። እውነት ለመናገር ደስ ይላል። የሰው ልጅ ሲሰራ ማበረታታት፣ የሚሰራን ሰው ማገዝ ደስ ይላል። ማለት ከእናንተ የሚጠበቀው በነፃ WiFi like አድርጎ መውጣት ነው፣ ሌላ ነገር አይደለም። እና ግን tension ሊያደርጋችሁና ራሳችሁን ልጎዱ አይገባም ለማለት ነው። እና ሰሞኑ በጣም ግርም ነው ያለኝ እና በጣም ብዙ ልጆች የተበሳጩ እንዴት እንደዚህ ሆነ ምናምን እያሉ ሳይ በጣም ተገርመው። ይህ የስራው ሁኔታ ነው እንጂ ማንንም እንትን ለማለት አይደለም። ማለት ራስ በራሳቸው ተጣልተውም አይደለም፣ ግን የስራው ሁኔታ ነው። ዛሬ ደግሞ እኔ በጣም የተመቸኝ ነገር ይቅርታ ብለው ሊጠይቋት ሲመጡ እሷ ደግሞ ተራዋን ጀምረዋለች ማለት ነው። ስለዚህ ውድ ተመልካቾቻቸው እና ተመልካቾቼ እነሱን የምታውቋቸው እንግዲህ ቻሉት ማለት የሆነ ማንንም ለመተቸት አሁን በሁለታቸው መካከል ገብታችሁ የሆነ ነገር ለመተቸት እንትን አትበሉ። ቢያንስ ግን እንደ አንድ ተመልካች ከሆናችሁ፣ ክብር ካላችሁ ለእነሱ፣ መጥፎ ነገር ካለ ይሄ መጥፎ ነገር ነው፣ ይሄ ነገር ይሰራልን ብላችሁ አስተያየት የመስጠት መብት አላችሁ። ምክንያቱም እናንተ ሆናችሁ ከፍ ያደረጋችኋቸው ማለት ነው። ስለዚህ እንደዚህ አይነት አስተያየት ለእነሱ የሚጠቅም ነገር ነው እንጂ መስጠት ይሄ መሳደብ፣ ፎቶ መዘቅዘቅ ምናምን ምናምን አስፈላጊ ነው ብዬ አላስብም እላለሁ። እና ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስላል። እንግዲህ ይህን ቪዲዮ የምትመለከቱ በሙሉ like፣ share፣ subscribe እያደረጋችሁ እኔንም አበረታቱኝ እላለሁ። ካሁን በኋላ በተለያዩ ቪዲዮዎች ለመምጣት ቃል እገባለሁ። ያው ጠፍቼ ከርሜ ነበር by the way እኔም አሁን ግን ለመስራት በአዲስ ስራ ለመምጣት ዝግጁ ላይ ነኝ። የእናንተ ትብብር አይለየኝ እላለሁ። ግን አንድ የተረዳሁት ነገር በተለይ የመዳም ቅመሞች ማለት ነው እኛ ራስ በራሳችን የመተባበር እንትን የለንም። እኔ በጣም ብዙ ልጆች ያለው ሀገር ገብተው YouTube ከፍተው ማለት ራሳቸውን በቃ ከሀገር፣ እውነት ለመናገር ከዚህ አስራ ምናምን ዓመት ቆይቶ ሀገር መግባት ማለት ሀገር መርሳት ነው። ረስቶ እንደገና በቃ ልክ እንደ አዲስ ልጅ እንደመወለድ ነው እና ሁሉ ነገር ግራ ነው የሚገባቸው እና ራሳቸውን ለማቋቋም የሚሞክሩ በጣም ብዙ እህቶቻችን አሉና እነዛን ስመለከት ገብቼ በቃ ማንም ሰው የሚያቸው የለም። ግን እንደዛ አይደለም ውድ እህቶቼ፣ እኔን እንድታበረታቱ ለራሴ ብቻ ሳይሆን ግን እህቶቻችሁ ከዚህ ሂደው በጣም ከብዙ ስቃይ በኋላ ሀገር ገብተው በሀገራችን ላይ እንስራ ብለው የሚሉትን እህቶቻችሁን ለማበረታታት ሞክሩ። በእውነት አትሰስቱ። በቃ ለማንኛውም ሰው እንደምታደርጉት አድርጉላቸው። በጣም እኔ ማለት ይሄ እንትን forged ነገር ብቻ መመልከት የለብንም። ማለት ለእኛ የሚጠቅም፣ በተለይ አሁን ከአረብ ሀገር የሚገቡ እህቶቻቸው የህይወት ተሞክሮቻቸውን እንደገና ደግሞ ሀገር ከገቡ በኋላ የሚያጋጥማቸውን በጣም ብዙ ትምህርቶች አሉ፣ የሚሰጡት ትምህርት አለና እንደውም ለእኛ የሚጠቅመው ነገር ያ ነው ብዬ ነው የማስበው። ማለት የሰው ልጅ በሰው እንትን አይማርም። እኔ አንድ የተረዳሁት ነገር የሰው ልጅ በሰው ችግር አይረዳም። የሆነ ችግር ሰው ደርሶበት በዛ በችግር በቃ እኔ እማራለሁ ብሎ ቢል አይችልም። ማንም ሰው በሰው ችግር ሊማር አይችልም። በራሱ ብቻ ነው ሊማር የሚችለው፣ የሆነ ሲደርስበት ብቻ ነው እንጂ በሰው ችግር ላይ በፍጹም እንትን አይልም። ስለዚህ ሁሉም ሰው በራሱ እስካልደረሰበት ድረስ በሰው ይማራል ብዬ ባላስብም፣ ነገር ግን እዚህ ሀገር ላይ ሄደው ሀገር ገብተው ለኛ በጣም ድክም ብሎ ደክመው ምን ብለው ለኛ የሆነ share የሚያደርጉትን ቪዲዮ ብንመለከተው ምናልባት የተወሰነ ነገር ሊቀይርልን ይችላል እና ራስ በራሳችን ለመበረታታት ብንሞክር ደስ ይለኛል እላለሁ። እና ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ እስከዛው ሰላም ሁኑ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።